السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? እኔ الحمد لله። إن شاء الله ዛሬ የምንሰራው የدجاج ሾርባ ነው ማለት ነው። إن شاء الله እስቲ ቅመም ይኸው አዘጋጅቻለሁኝ። ካሬና የተለያዩ ቅመሞች እርድ ነው ማለት ነው። የቤት ውስጥ ቅመም ነው። ቀጣይ እዚህ ጋ እንደምታዩት ግርፍ አለኝ። እዚህ ደግሞ ምንድን ነው ማጅ፣ ሁለት ማጅ አድርጋለሁ። ግርፋ፣ ቲማቲም ትላልቅ ነው ማለት ነው። ፍሬጅ ያለ ቲማቲም ነው። ሽንኩርት አሁን ጨምራለሁ ሁሉንም አብሬ። እንዴት ጀበራ ጠፋ። አሁን በዚህ መልኩ ጨምሬያለሁ። እዚህ ዶሮ አለኝ። ዶሮ ጨምራለሁ አብሬ ማለት ነው። አሁን ሁሉንም ነገር ጨምሬያለሁ። የቀረኝ አንድ ነገር ብቻ ነው፣ ጨው ማለት ነው። ልክ በዚህ መልኩ እና ጦማጥ ጦማጥ አለኝ። በደንብ አድርገን መከሸን አለብን። አሁን ይሄንን በደንብ አድርገን ከከሸን በኋላ፣ በደንብ ከሽነን ካበቃን በኋላ ልክ እንደዚህ እንደሆነ ምንም አይነት ውሃ አንጨምርም። የሾርባ ሀብ እንጨምራለን ማለት ነው። ሸፋፍ አይደለም እኛ የምንጠቀመው። ድስቱ ትልቅ ነው ካላችሁ ይሄ ሾርባ በጣም ነው የሚያጣፍጠውና ደንዳና ነው፣ ለዛ ተብሎ ነው ማለት ነው። አልተመቸኝም ቆማጥ ለማውጣት። ይህ ሳንሳ ማለት ነው። ሳንሳ ያው ያስፈልገናል። ምንድን ነው ያደረኩት? ግርፋ፣ ሚጥሚጣ፣ ሁለት ሚጥሚጣ አድርጌያለሁ። ይኸው እዚህ ጋር ይታያል እና ዘይትም አድርጌያለሁ። እንግዲህ አይታችኋል ብዬ ተስፋ አደርጋለሁ። ይህንን በደንብ አድርገን እንከሽነዋለን።
ሀቡ ፍሬ ይሄን ይመስላል። ነጩ ሳይሆን ጥቁሩ ነው። በጣም አሪፍ እና ቆንጆ ነው። ከቀዩ ይልቅስ ማለት ነው። እሺ አሁን እጨምርበታለሁ። ደቂቃ ይበዛብኛል ብዬ ስላሰብኩኝ ነው። ይህንንም ልክ ሀቡ እንደዚህ ጨምረን በደንብ አድርገን ትንሽ እናማስለዋለን። እንደዚህ ውሃ ካንጨምር ማለት ነው። እንከሽናለን። ከዛ በኋላ ላይ በቂውን ውሃ እንጨምርና ቀንሰን እንተወዋለን ማለት ነው። እኔ አዲስ ስለሆንኩና ጨው እንዳትረሱ። በጣም ማሻላ የሆነ ሾርባ ነው የሚሆነው። እርግጠኛ ብዙ ጊዜ በዶሮ አንሰራም፣ በስጋ ነው ማለት ነው። ግን በጣም ማሻላ በደንብ አድርጋችሁ መጀመሪያ ትከሽናላችሁ። ከዛ በኋላ ላይ ዶሮ አብሮ ይበስላል ማለት ነው። ሾርባችሁን ጨምራችሁ ወደ ሌላው ስራችሁ ትሄዳላችሁ። ሾርባችን በዚህ መልኩ ራሱ ማለት ነው። ብዙ ውሃ ካረጋችሁ ድስታችሁም አይቃጠልባችሁም። ራሱ ራሱ ማለት ነው ይበስላል ማለት ነው። አሁን ሁሉንም ነገር ጨምሬያለሁ። እንደነገርኳችሁ አንድ ነገር ነው የቀረኝ፣ እሱ ጨው። ቢያንስ እስከ ግማሽ ሰዓት ይበስላል ማለት ነው። እንትኑ ሀቡ በጣም ጠንካራ ነው። ጨው ውሃ ያስፈልገኛል። ሳንሳ ገና ጨምርበታለሁ። አልተመቸኝም አሁን ማለት ነው። ኢንሻላ ልክ በዚህ መልኩ ይበስላል። ኢንሻላ በቀጣይ ቪዲዮ እንገናኛለን።